የተንቢ ባፈን ተንቶራ ቤታችር ቤታችር የጎቴ ባዘራ ሙከናኸ ያምነቃር ሳረንም ኪነና ሰረኮን የከራኸ ዋጌ ብራባና የተንቢ ባፈን ተንቶራ ቤታችር ቤታችር የጎቴ ባዘራ ሙከናኸ ያምነቃር ሳረንም ኪነና ሰረኮን የከራኸ ዋጌ ብራባና።
ሰላም አለይኩም ወራህመቱላህ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ የኢኩ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም የኔም ቤተሰቦች ደህና ናችሁልኝ አይደል? ምንድን ነው? ምን ተፈጥሮ ነው? ማናት እንዳትሉ እንዳትወዛገቡ ማለት ነው። ቤተሰብ ዛሬ እዚህ ቤት ተከስቻለሁኝ። የተከሰትኩበት ምክንያት እነግራችኋለሁኝ። ለኢኩ ቤተሰብ አዲስ የሆናችሁ ካላችሁ like እና share subscribe ማድረጋችሁን እንዳትረሱ አድርጋችሁ እንግዲህ ንግስቷን አበረታቱልን ማለት ነው። ንግስቷ ወደፊት ትልቅ ዓላማ አላት፣ ትልቅ እቅድ አላት። ማሻአላህ በተለይ በሴቶችን በተመለከተ ነገር ላይ እንቀሳቀሳለሁ፣ እሽከረከራለሁኝ። ለሴቶች እንባ ጠባቂ ነው የምሆነው ፈጣሪ ካገዘኝ። እንዶ የሴቶች ምን አለች መሰላችሁ? የመብት አስከባሪ ሊሆን ይችላለሁ እያለች ነው። እኩ በእንደዚህ መልኩ ነው እንግዲህ ወደፊት እቅዷ። እንዴ አይነገርም አይደል? ወደፊት እቅድ አይነወን። ለማንኛውም ቤተሰብ ያው ቤቱን like እና share subscribe እያረጋችሁ አበረታቱ። ኢኩያ ኢኩሻ ኢኩሻ ምን ሆነች ነው ጠፋሽ? ኢኩ በሰላም ነው? ምንድን ነው ሰሞኑን ጠፋሽብን ምናምን እያላችሁ የተለያዩ comment ኦች አይቻለሁኝ። ለእነሱ comment መልስ እንዲሆናችሁ ነው የመጣሁት ማለት ነው። አካውንቷ ግን ምንድን ነው? ማናት እንዴ? ምን እየተካሄደ ነው? ምን ተፈጥሮ ነው ወገን ምናምን ብላችሁ ግራ እንዳትጋቡ ማለት ነው። እኮ እንግዲህ ሰሞኑን ትንሽ አመም አድርጓታል፣ አመም አድርጓታል፣ ትንሽ አሟታል። ቤተሰቦቼ ያው እንግዲህ የእኩዬ ቤተሰቦች እስኪ ዱአ አድርጉላት። ትንሽ ነው ያው ብዙም አይደለ፣ ደቆስ ነገር ነው። የሚወደውን ባሪያውን በተለያዩ ምክንያቶች ይፈትናልና ፈተናዎቻችንን ቀላል ያድርግልን ነው የሚባለው። እኩዬ እንግዲህ ያው ትመጣለች። የድምፅ መታገት ነገር አጋጥሟት ነው ማለት ነው። ግልጽ እንደሆላችሁ ብዬ ነው። ለዛ ነው ኢኩዬ እስከምትመጣ ድረስ እንግዲህ እንዳትጨነቁ። አንዳንድ እህቶችም ጠፋችሁ፣ እናንተ ደግሞ ሸበላዎችም ጠንበለሎችም እንደዛ ምናምን እያላችሁ ስለነበረ comment ኣችሁን አየት አረኩት፣ ሾፍ ሾፍ አረኩትና አይ ለምንድን ነው እንደዚህ እየተጨነቁ የኢኩ ቤተሰቦች እንዴት ልቀመጥ እንዴት ምናምን አልኩኝና እኔም አይ በቃ ለምን አልነግራቸውም ብዬ ብቅ አልኩ ማለት ነው። ኢኩሻ ያው እንደነገርኳችሁ ትንሽ ነው የተጋነነ አይደለም። ፈጣሪ ይማርሽ በሏት። ክርስቲያኖችም ሙስሊሞችም እንግዲህ ዱዓ አድርጉላት ማለት ነው። አላህ ሙሉ አፍያዋን እንዲመልስላት። ከዛ በኋላ መታ እንግዲህ ፈለቅለቅ ትላለች ማለት ነው። በዛ በበረዋ ድምጿ ወንዶቹ ሴቶቹ ያው ሚስቶች ባሎቻቸውን ኤክ ቤት እንዳይገቡ አድርጉ ማለት ነው። በድምጿ ተማርከው እንዳይቀሩባችሁ፣ ተማርከው እንዳይቀሩባችሁ። እውነት ለመናገር ይህንን ድምጽ የሰማ ጠንበለል ሰምጦ ነው የሚቀረው እናቴ። ለዛ ነው አሁን ወንዶቹን አግድ አድርጎ በቃ ባሎቻችሁ እንዳይመጡ መጥተው የእኩን ድምፅ እንዳይሰሙ ማለት ነው። ቤተሰብ ለእኩዬ ቤት አዲስ የሆናችሁ like እና share subscribe እያረጋችሁ አበረታቷት። እኩዬ ጎበዝ ጠንካራ ልጅ ነች። ለወደፊትም ጠንክራ ለመስራት እቅድ አላት። ፈጣሪ ያሳካልሽ በሏት ማለት ነው። በዛም ደግሞ የእናንተ እርዳታ ስለሚያስፈልጋት አበረታቷት፣ ከጎኗ ሆኖ እንግዲህ like እና share subscribe በማድረግ ነው የምታበረታቱት፣ ሌላ ነገር አይደለም። እሺ አብሽሩ፣ እንዳትፈሩ። እንዴ ደግሞ ምን ልትሉን ነው ምናምን እንዳትሉና ለዛ ነው ለኢኩዬ በስተመጨረሻ ሀባይቢ ዱአ አድርጉላት፣ አላህ አፊዋን ይመልስላትና ብቅ ትላለች። ከዛ በኋላ እንገናኛለን ማለት ነው። የማይሆንም ከሆነ ያው እንግዲህ አካውንቱ ተሰረቀ ማለት ነው። ያሳዝናል።
ያሳዝናል ትላላችሁ። በጣም ነው የሚያሳዝነው። የኢኩ account ተሰረቀባት እንዴ ምናምን ብላችሁ ሰላማዊ ሰልፍ እንዳትወጡብኝ ለማለት ያክል ነው። መልካሙን ሁሉ ተመኘውላችሁ። ወዳችኋለሁ። ለኢኩ ቤተሰብ፣ ለኢኩ ቤት አዲስ የሆናችሁ like እና share፣ subscribe ማድረጋችሁ እንዳትረሱ።